ሰላም ጤና ይስጥልኝ። ውድና የተከበራችሁ የአስናቶን ስቲው ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። ይህ የምትመለከቱት ልጅ ቢኒ ሁላችንም የምንወደው የምናከብረው ወንድማችን ነው። ከአሁን በፊት እንግዲህ ከአንዲት ኪያ ከምትባል ዱባይ ላይ ከምትኖር እህታችን ከ1 ሚሊዮን ብር በላይ ወስዶ ብዙዎቻችን ሲያራኩተን ብዙዎቻችንም ደግሞ ሽንጣችንን ገትረን ስንከራከርለት የነበረ ወንድማችን ነው እና ኢትዮጵያ ላይ ያለ እንግዲህ አይደለም ለሰው ለራሱ ቀርቶ ለሰው የሚተርፍ ወንድማችን ነው። በሃይማኖትም በየትኛውም ዘር ቀለም ሳይለይ ንጹሕ የሆነ ኢትዮጵያዊ ወንድማችን ነው። ምንም ስህተት እንኳ ቢኖርበትም ከነ ስህተት እንወዳለን እያልነው ብዙ ተከራክረናል። አሁንም ቢሆን ከነ ስህተቱም ቢሆን እንወደዋለን። ከሰሞኑ ታዲያ አንዳንድ ነገሮች ብቅ ብቅ ማለት ጀምረዋል። ወንድማችን ኢትዮጵያ ላይ በሚኖርበት ሰዓት እጅግ በጣም በርካታ ፈተናዎችን አሳልፎ ብዙ ስቃዮችን አሳልፎ ለሱ ብቻ ሳይሆን ለቤተሰቦቹም ጭንቀትና ስጋት ከሆነ ረጅም ዓመታትን አስቆጥሮ ከብዙ ስቃይና ፈተና በኋላ ግን ወደ ነበረበት ወደ አሜሪካን ሀገር ተመልሶ ቪዲዮ ሰርቶልን ከቤተሰቦቹ ጋርም ተገናኝቶ አይተነዋል። ከዛም ባለፈ ደግሞ አንድ ሁለት ቪዲዮችን እንደዚሁ አንዳንድ ነገሮችን በሚገልጽ አውዲዮ አድርጎ ቪዲዮ ሲሰራልን ነበረ። ከዛም በኋላ ግን ምንም አይነት social media ላይ ሊጠቀም እንደ በፊቱ አላየነውም። ታዲያ ብዙዎች ቢኒ የእውነት የዚች አንዲት አረብ ሀገር የምትኖር ሰራተኛ እንዴት አድርጋ ነው ከ1 ሚሊዮን ብር በላይ እንዴት አድርጋ ሰርታ ነው፣ ኬትና ኬት ሰርታ ነው፣ ስንት ዓመት ብትሰራ ነው እንደዚህ ይህንን ያክል ብር ያገኘችው እያል ብዙዎቻችን ስንከራከር፣ ልጅቷንም ደግሞ የውሸት ነው እያል ሁላችንም ስንናገር ነበር። ምክንያቱም ይህንን ያልነው ከልጁ ማንነት አንጻር የተነሳ ስለሆነ ሁላችንም ብንናገር በእኛ የሚፈረዳ ብሎ ማሰብ አይቻልም። ነገር ግን እነ ዮኒ ማኛ አንድ ላይ በመሆን ስለ ነገሩ ቆቻ ብለው ሲጠይቁት በተደጋጋሚ እሱንም አቅርበው ሲጠይቁት በቲክቶክ ላይ live ላይ ገብቶ አፋጠውት ነበርና መቼስ ከሰው ስህተት ከብረት ዝገት አይጠፋምና ልጅ ቢኒም እንግዲህ በዚህ ነገር ላይ ተጠርጥረሃል፣ አንተም ደግሞ ምንም አይነት ምላሽ አልሰጠህም። ነገሩ እንዴት ነው? ለምን ስምህ ሊጠፋ ይችላል? አንተ ንጹህ ኢትዮጵያዊ ወንድማችን እንዲሁም ደግሞ ንጹህ ጎበዝ ኦርቶዶክሳዊ ተከራካሪ ልጅ ነህ እያሉ ሲጠይቁት ነበር እና በዛም እንግዲህ ቢኒያም ምንም ነገር እንትን ሳይል አንድ ሰው ስህተቱን አፍኖ ስህተቴን አልሰራሁም ብሎ ሲዋሽ ነው ውሸታም የሚባለው እንጂ ስህተቱን አምኖ አዎ አድርጌያለሁ ብሎ ሲያምን ግን ምንም ማለት አይደለም። እና ቢኒም አዎ ወስጃለሁ ሲል እምነቱን ተናግሯል። በእምነት ተናግሮ በአንደበቱ ተናግሮ ሁላችንም አድምጠነዋል። በጊዜው ግን ደንግጠን ነበር ማለት ነው። ምንም እንኳን ነገሩን ብንሰማ ብንደናገጥም፣ ነገር ግን ከሁኔታው አንጻር ደግሞ ያው ምንም ማለት አይደለምና ሰው ይሳሳታል፣ ሰው ይቸገራል። በወቅቱ ካሜራዎቹ ምንም አይነት ነገር ስራ እንዲንቀሳቀስ ሊደረግ አልተቻለም። በተፈጠረበት ተጽዕኖ ምክንያት ያንን ነገር ሊያደርግ ችሏል፣ አምኗል። ነገር ግን ትልቁ ጠባሳው ምንድን ነው ብትሉ ልጅቷ ላይ የሚያም ነገር የተፈጠረው ምንድን ነው? መድኃኒት ቤተሰብ ታሞባት ለመድኃኒት መግዣ እባክህ መልስልኝ ስትለው፣ ነገር ግን በጊዜው ስላልሰጣት ያ የታመመ ሰው በህይወት ሳይተርፍ ቀርቷል እና ምናልባት ለቢኒ ትልቅ ጸጸት የሚሆንበት ይህ ነው ብዬ አስባለሁ። ነገር ግን ከአሁን በኋላ ልጅ ቢኒ ከወሰደው እጥፍ አድርጎ እንደሚመልስላት ተስፋ እናደርጋለን። ስለዚህ ወንድማችን ምንም ስህተት ቢኖርብህ እንወዳለን። ማመን ስህተቱን ማመኑ ደግሞ ለብዙዎቻችን ያው ምንም ቅሬታ አይፈጥርብንም። ምክንያቱም ስህተቱን አምኗል። ስለዚህ ስህተትን አምነህ ወደ ስህተት እንዳትመለስ እንላለን።